አሰላሙ አለይኩም ወራህመቱላህ። ለዛሬ የምናወራው ስለ comment ይሆናል። እንደምታውቁት comment ኦቻችን ማየት፣ በደንብ መከታተል በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም በተለይ ደግሞ በማህበራዊ ሚዲያ ያሉ comment ኦችን መመልከት አስፈላጊ የሚሆነው comment ኦች የመስተጋብራችን ዋና ነጸብራቅ ስለሆኑ ነው። ማለት እንደ ማህበረሰብ የእርስ በርስ ግንኙነቶቻችን ዋና ነጸብራቅ ናቸው ብዬ አስባለሁ። ከዛ አንጻር comment ኦቻችን ላይ ያለንን ሁኔታ ማየት የሚጠቅምበት ጎኑ ይታየኛል። ለምን ከተባለ በብዛት comment ኦች የ interaction ቦታ ናቸው። ሰዎች በምንሰራቸው ነገሮች ላይ ያላቸውን ግብረ መልስ በቀጥታ የሚያንጸባርቁባቸው ቦታዎች ናቸው። ስለዚህ ለእኛ ለግብረ መልስ የምንመላለስበት ስለሆነ ያ ለየት ያደርገዋል። ከዛ ውጭ ብዙ ሰው በግል ገጹ መጻፍ አይፈልግም። አስተውላችሁ ከሆነ በጽሁፍም ሆነ በቪዲዮ ብዙ ሰዎች በራሳቸው page ብዙ ነገር ሲሰሩ አይታይም። ጥቂት ሰዎች ናቸው ያንን ለማድረግ የሚደፍሩት። ያ almost የሰው ባህሪ ነው ብዬ አስባለሁ። Comment ላይ ግን እንደዛ አይደለም። ሰዎች በብዛት comment ላይ ሀሳብ ለመስጠት ብዙ አያመነቱም እና ጥቂት ሰው ነው በ comment ኦች ላይ በምኖች ላይ ላለመሳተፍ የሚፈልገው እንጂ አብዛኛውን ሰው የሚያሳትፍ ነገር ነው። ስለዚህ ብዙውን የሚመለከት ነገር ሲሆን ልንነጋገርበት ይገባል ማለት ነው። ከዚያ ውጭ ደግሞ በብዛት እንደምናየው comment ቦታዎች የመተራረቢያ፣ የመሰዳደቢያ፣ በአንዱ በአንዱ ላይ ሳይኮሎጂ የበላይነት ለመያዝ የሚሞክርባቸው ቦታዎች ተደርገዋል። ስለዚህ ስለ መስተጋብራችን የሚናገሩት ነገር ይኖራል ማለት ነው። ማስተዋል ይኖርብናል ማለት ነው። ከዛ ውጭ ደግሞ አሁን ላይ comment ኦች በአንድ በተሰራ ስራ ዙሪያ ተቃራኒው ሀሳብ፣ ተቃራኒው ሙግት ምን ይመስላል የሚለውን ከሞላ ጎደል ለማሳየት የሚጠቅሙበትም ክፍተት አለ። ስለዚህ እንደ ግብረ መልስ ሊታዩ ይችላሉ። ስለ ማህበራዊ ተጨባጫችን ብዙ ይነግሩናል ማለት ነው። Unfortunately ግን በብዛት ስናይ የምናገኘው ነገር comment ኦቻችን በብዙ ጉድ የተሞሉ መሆናቸው ነው። አንደኛ ብዙዎቹ ጨርሰው አያነቡም ወይም አይመለከቱም። የሰዎችን ስራ ወይም ሰዎች በገጻቸው ያቀረቡትን ነገር በደንብ ሳያዩ ቶሎ ለ comment የመቸኮል ነገር አለ። በዛ ምክንያት ይህንን ማየት የምንችልባቸው ብዙ መንገዶች አሉ። ለምሳሌ የ comment ኡ ፍጥነት፣ ከምኔው ረጅም ጽሁፍ ጽፈህ በ2 ደቂቃ ውስጥ ጽሁፉን እንኳ ለማንበብ በማይቻልበት ፍጥነት ሰዎች ግብረ መልስ ሲሰጡ፣ comment ሲያሰፍሩ ታያለህ። አላነበቡትም ማለት ነው። ምናልባት የአንድ ሰዓት ቪዲዮ ሊሆን ይችላል ያደረግከው፣ post ያደረግከው፣ ነገር ግን ገና በሶስተኛው ደቂቃ ሰዎች ሙሉ በሙሉ argument ን ተቃርነው መጻፍ ጀምረዋል። ስለዚህ የ comment ኡ ፍጥነት ራሱ የሚነግረን ጊዜ አለ። ከዛ ውጭ ደግሞ አንተ ከጻፍከው ወይ ከ post ካደረግከው ከቪዲዮ ጋር በጣም ተቃራኒ የሆነ ነገር የሚያነሱበት ወይም ሌላ አጀንዳ የሚቀይሩበት ጊዜ አለ። ስለዚህ ብዙዎቹ የ post ያደረግከውን ነገር አይተው ለዛ አይደለም ምላሽ የሚሰጡት። ከዛ ይልቅ ስለ አንተ ስብዕና፣ ስለ አንተ አመለካከት፣ ስለ አንተ ማህበረ ፖለቲካ አሰላለፍ ያላቸውን እይታ ነው በ comment ለማንጸባረቅ የሚሞክሩት። ያ የቀውሱ አንድ አካል ይመስለኛል። ሁለተኛ ብዙዎቹ ትኩረታቸው የሰውየው ማንነት መሆኑ ነው። ማን ነው የሚለው ነው የሚወስነው እንጂ ምን አይነት ሀሳብ አነሳ የሚለው ላይ ሲያተኩሩ አይታይም። በብዛት comment ኦቻችን ላይ እንደሚታየው ማለት ነው። ሀሳቡ ላይ መከራከር የሚባለው ነገር በወቅታችን እየቀረ መጥቷል። ብዙም በስፋት አይታይም። Exception ኑ default ሆኗል። ማለት ሰዎች ማንነት ላይ ከነጭራሹ አታተኩር አይደለም። በሆኑ ወቅቶች፣ በሆነ አጋጣሚዎች የሰውየው ማንነት ከጽሁፉ ጀርባ ያለውን intention ወይም ንያ ሊያሳይ ስለሚችል አስፈላጊ የሚሆንበት ወቅት ሊኖር ይችላል። ግን ሁልጊዜ የሰዎች ማንነት ብቻውን ስለ ጽሁፉ ብዙ የሚናገርበት ነገር መኖሩ ትክክል አይመስልም፣ ወይም default ሊሆን የሚገባው ነገር አይደለም። እንደ exception ወይም እንደ ልዩ ሕግ ሊታይ የሚገባው ነበር። Unfortunately ግን እንደዛ አይደለም። ሰዎች comment ላይ የሚሰጡ፣ የሚጽፉት ነገር ስለ አንተ ማንነት ነው ወይ ደግሞ አንተ ከጉዳዩ ከ position ኑ አንጻር ያለህን አመለካከት እንጂ ያንን specific በዛ ጉዳይ ላይ ያነሳኸውን ሀሳብ ይዘው ሲተቹ አይታይም። ይሄ የቀውሱ አንድ አካል ነው ብዬ አስባለሁ። ከዛ ውጭ ደግሞ ብዙዎቹ ስድብ ያዘሉ መሆናቸው ነው። እጅግ በጣም አስቀያሚና ጸያፍ ስድቦች የሚገኙት comment ላይ ነው። የሰዎችን ሞራል የሚነኩ ምናምን ነገሮች ሁላ ጭምር አሉ። አሁን አስተውላችሁ ከሆነ አንዳንድ ጊዜ በ normal አሁን ከ post ኡ comment ኡ ምናምን እየተባሉ የሚለጠፉ ነገሮችም አሉ። አስተውላችሁ ከሆነ ለምሳሌ የሆነ ሰው ሀሳብ ይናገራል። የተናገረው ሰውዬ ሀሳብ ላይ ከማተኮር ይልቅ መልኩ ላይ አተኩሮ ተረቦችን ምን ማድረግ፣ እንደዚህ አይነት ነገሮች የበለጠ ታዋቂ የሆኑ መምጣታቸው የቀውሱ አንድ አካል ገዝፎ እንዲታየን ያደርጋል ብዬ አስባለሁ። ብዙዎቹ comment ኦች ስድብ ያዘሉ ናቸው። በጣም አስቀያሚ ስድቦች። ስድብ ሲባል የማንነት ማነወሪያ ስድቦች አንዱ ነው። በስፋት ይሄ social media ው ላይ የሚታየው አስቀያሚ ነገር አንዱ ይሄ ነው።
ሰዎች የማንነት ስድብ በጣም ይሳደባሉ። አስቀያሚ ይሄ የብሔር ስድቦች ምናምን፣ በሆነ መልኩ ቋንቋህ ላይ፣ ማንነትህ ላይ የማሾፍ አይነት ነገሮች፣ ሃይማኖት ላይ የማሾፍ ነገሮች አሉ። ከዛ ውጭ ደግሞ literally ብልግና የሆነ ይሄ profanity የሚሉት አይነት ነገር ማለት ነው። Normal ይሄ ያልሆነ ተብሎ ሊታሰብ የሚችሉ ስድቦች አሉ። ያው ልንጠራቸው አንችልም። የብልግና ስድብ ብለን በጥቅሉ ልንይዛቸው እንችላለን። እንደዛ አይነት ነገር በጣም በሽ ሆኗል። ከዛ ውጭ ደግሞ የእሴት ስድብ አለ። ሰዎች እሴት አድርገው የሚይዟቸውን ነገሮች ማጥቃት፣ መስደብ አለ። በህይወታቸው ክብር የሚሰጧቸውን ነገሮች፣ ይሄ ከሃይማኖትም ከሌሎችም ነገሮች ጋር ሊገናኝ ይችላል። ብቻ ሰዎች የያዟቸውን በጎ እሴቶች ወይም በጎ ብለው የያዟቸውን እሴቶች የማጥቃት፣ የመደምሰስ፣ የመተረብ፣ roast የማድረግ እንደዚህ አይነት ነገሮች comment ኦቻችንን ሞልተውታል። ይህ ነገር ሊያሳስበን አይገባም ወይ ነው የዚች አጭር ቪዲዮ ዓላማ። በእርግጥም በጣም ሊያሳስበን እንደሚገባ አስባለሁ። ለምን ከተባለ ማህበራዊ ሚዲያችንን ጸረ ማህበር ያደረጉት እንዲህ አይነት ነገሮች ናቸው። ማህበራዊ ሚዲያ ሲባል እኮ ሰዎች ማህበራዊ ህይወት የሚፈጥሩበት፣ የሚፈትሉበት አይነት መሆን ይገባው ነበር። አሁን ግን እየተፈጠረ ያለው ነገር ከዛ እጅግ በጣም በተቃራኒ ነው። እንደውም ጸረ ማህበራዊ አይነት ነገር ነው የፈጠርነው። እርስ በርስ የማያነጋግረን፣ የማያግባባን አይነት አየር መፍጠር ላይ ነው ያተኮርነው። ጓደኝነት ለመፍጠር፣ ወዳጅነት ለመፍጠር፣ ተዋስኦ ለመፍጠር መጠቀም የነበረብንን ነገር እኛ ግን ጠላትነት ለመፍጠር እያዋልነው ነው። በዚህ ውስጥ ደግሞ comment ኦች እጅግ በጣም ከፍተኛውን ቦታ ይይዛሉ። እኔ ሀቂቃ ሰዎች እንደውም comment ኦች ላይ ያለንን ሁኔታ ስንታይ ሰዎች በ comment ኣቸው አላህ ዘንድ ይጠየቃሉ የሚል ሀሳብም ያለን እስካይመስል ድረስ በነፃነት እናወራለን። ምናልባትም ረቂብና አቲድም የሚጽፉት አይመስለንም። ይሄ ነገር በጣም ትልቅ ነውር ሆኖ ይታየኛል። ከዛ ውጭ ደግሞ discourse የሚባል ነገር፣ ይሄ ተዋስኦ የምንለው ሰዎች በውይይት በምን የሚፈጥሩት መስተጋብር እየቀዘቀዘ የመጣበት፣ የተሰደደበት፣ እንደውም more ሀሳብ ነክ ነገሮች ብዙም ፈላጊ ስለሌላቸው እየጠፉ የመጡበት ወቅት ላይ ነን ያለነው። ነገር ግን ይሄ ነገር የማይቀየር ነገር አይደለም፣ መቀየር የማይችል ነገር አይደለም። ድሮ እንደዚህ አልነበርንም አይደል? እንደዚህ በማህበራዊ ሚዲያ በጣም ባለጌዎች አልነበርንም። ከጊዜ በኋላ ነው ይህንን ባህሪ ያመጣነው። ያ ማለት ልንቀይረው የማንችልበት ምክንያት የለም ማለት ነው። ተመልሰን discourse የምንፈጥርባቸው፣ የሰዎች ፖለቲካዊ፣ ማህበራዊ ጉዳዮች በደንብ የሚፈተሉበት፣ የሚመዘኑበት፣ የሚፋጩበት፣ ሀሳቦች ለክርክር የሚቀርቡበትን አየር ድጋሚ መፍጠር የማንችልበት ምክንያት አይታየኝም። ነገር ግን ያንን ለማድረግ ደግሞ ጉዳዩን እንደ ችግር ማየት በጣም ተገቢ ነው ብዬ አስባለሁ። አሁን ችግራችን ችግሮቻችንን ራሱ እንደ ችግር አለማየታችን ነው፣ ወይም ከችግሮቻችን ጋር የምቾት ኑሮ ፈጥረናል እና በሆነ መልኩ እንደ ነውር አንቆጥራቸውም። ያ ነገር የፈጠረብን ተጽዕኖ አለ እና መጀመሪያ መፍትሄ ሆኔ እንደ ችግር ማየት፣ ይሄ ነገር፣ ይሄ መስተጋብር ልክ አይደለም፣ serious የሆነ ነውር ነው የሚለውን ነገር ማሰብ፣ እዚህ ላይ መነጋገር ይጠቅማል ብዬ አስባለሁ። ከወደዳችሁት like፣ share ማድረግ፣ ለሌሎች ማድረስ ሊያግዝ ይችላል ብዬ አስባለሁ። ለዛሬ ይህንን ነበር ያዝኩት። እንደወደዳችሁት ተስፋ አደርጋለሁ። ስላዳመጣችሁኝ እያመሰገንኩ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።